ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞን የማጣሪያ ውድድር የቴሌቪዥን ስርጭት ሽፋን እንደሚያገኝ ተገለጸ። በኢትዮጵያ አስተናጋጅነት በአዲስ አበባ ከተማ ከነሐሴ 11 እስከ 26 2016 ዓ.ም የሚከናወነው የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞን የማጣሪያ ውድድር ጨዋታዎች በአዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን እና የኦንላይን አማራጮች በቀጥታ ስርጭት ለማስተላለፍ የመግባቢያ ስምምነት ፊርማ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መከናወኑ ተገልጿል። ስምምነቱ በኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁንና በአዲስ ሚዲያ በምክትል ዋና ስራ አስፈጻሚ ማዕረግ የሀብት አስተዳደር ዘርፍ ኃላፊ አቶ ጌታቸው ዳዲ አማካኝነት ተፈርሟል። ውድድሩ የኢትዮጵያ ሴቶች ፕሪምየር ሊግ አሸናፊው ኢትዮጵያ ንግድ ባንክን ጨምሮ የዘጠኝ ምስራቅ አፍሪካ ሀገራት የሴቶች የሊግ ውድድር አሸናፊዎችን ያሳትፋል። አሸናፊው ቡድንም ለካፍ የሴቶች ሻምፒዮንስ ሊግ የሚያሳትፍም ይሆናል ተብሏል። የመቻል ሴት እግር ኳስ ቡድን ሶስት አዳዲስ ተጫዋቾችን ወደ ቡድኑ መቀላቀሉ ተገለጸ። በተጠናቀቀው የውድድር ዘመን በኢትዮጵያ ሴቶች ፕሪምየር ሊግ አራተኛ ደረጃን በመያዝ ያጠናቀቀው የመቻል ሴቶች እግር ኳስ ቡድን የ2017 ውድድር ዓመት የተሻለ ውጤት ለማስመዝገብ አዳዲስ ተጫዋቾችን በማስፈረም ላይ ይገኛል። ትውፊት ካዶ፣ መሰረት ማሞና ሰናይት ሻጎ ለመቻል ፊርማቸውን ያኖሩ አዳዲስ ተጫዋቾች መሆናቸው ተዘግቧል። መቻል በአዲሱ የውድድር ዘመን ጠንካራ ተፎካካሪ ሆኖ ለመቅረብ የነባር ተጫዋቾችን ውል ለማራዘም እየሰራ መሆኑም ተዘግቧል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። ተጠባቂውን የፕሪሚየር ሊጉን የመክፈቻ ጨዋታ የሚመሩት ዳኛ ታውቀዋል ተባለ። በጉጉት የሚጠበቀው የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ጅማሮውን ሲያደርግ ቼልሲ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ይጠበቃል። በስታምፎርድ ብሪጅ የሚደረገውን ተጠባቂ የመጀመሪያ ሳምንት መርሃ ግብር አንቶኒ ቴይለር በመሀል ዳኝነት እንደሚመሩት መመረጣቸውም ይፋ ሆኗል። ተጠባቂው የሁለቱ ክለቦች ጨዋታ እሁድ ምሽት 12 ሰዓት ከ30 ላይ በስታምፎርድ ብሪጅ የሚደረግም ይሆናል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የሪያል ማድሪዱ ኮከብ አድናቂ መሆናቸው ተገለጸ። የማንቸስተር ሲቲው አሰልጣኝ የብራዚላዊው የሪያል ማድሪድ አጥቂ ሮድሪጎ ትልቅ አድናቂ መሆናቸው ተገልጿል። ተጫዋቹ ግን ቢያንስ ለአንድ ተጨማሪ የውድድር ዓመት በሪያል ማድሪድ መጫወት እንደሚፈልግና የመልቀቅ ሀሳብ እንደሌለው ተናግሯል። ሪያል ማድሪዶች በበኩላቸው በዚህ ክረምት የተጫዋቾች የዝውውር መስኮት ከማንቸስተር ሲቲ ይቀርባል የሚል እምነት እንደሌላቸውም ተዘግቧል። የእንግሊዝ ፕሮፌሽናል ተጫዋቾች ማህበር PFA የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ እጩ ተጫዋቾችን ይፋ አድርጓል። በዚህ መሰረት የማንቸስተር ሲቲው ፊል ፎደን፣ ኤርሊንግ ብራውት ሃላንድ እና ሮድሪ፣ የቼልሲው ኮል ፓልመር፣ የአርሰናሉ ማርቲን ኦዴጋርድ እና የአስቶን ቪላው ኦሊ ዋትኪንስ የታጩት ስድስት ተጫዋቾች ናቸው። አሸናፊው ተጫዋቾች በቀጣዩ ሳምንት ማክሰኞ በሚደረግ የሽልማት ስነስርዓት ይፋ የሚደረግም ይሆናል ተብሏል። በመጨረሻም የጣሊያኑ ክለብ አትላንታ አሰልጣኝ የአውሮፓ ሱፐር ካፕ ዋንጫ ተጋጣሚያቸው ሪያል ማድሪድ ጋር መጫወት ትልቅ ክብር ነው ሲሉ ተናግረዋል። ሪያል ማድሪድ የዓለማችን ምርጡ ክለብ ነው ያሉት አሰልጣኝ ጋስፔሪኒ ውጤቱ ምንም ቢሆን የማድሪድን ታላቅነት አይቀንሰውም፣ ለእኛ ግን ጨዋታው ትልቅ ታሪክ የምንጽፍበት ነው በማለት ተናግረዋል። የአውሮፓ ሱፐር ካፕ ዋንጫ ጨዋታ ዛሬ ምሽት ሲደረግ ጨዋታው በመደበኛው የጨዋታ ክፍለ ጊዜ በአቻ ውጤት ከተጠናቀቀ ተጨማሪ ሰዓታት እንደማይኖረው በቀጥታ ወደ መለያ ምት እንደሚያመሩም ተጠቁሟል። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።